ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ ይህ አብዲራዋ ቲዩብ ነው። ፕሮግራማችንን like በማድረግ እንድትጀምሩ፣ አዲስ የሆናችሁ subscribe በማድረግ እንዲሁም ከሀገር ውጭ ይህንን ፕሮግራም የምታደምጡ በ Super Thanks እና በ Super Sticker subscribe gift እንድታደርጉ የአክብሮት ግብዣችንን እያቀረብን፣ አርሴናል በሜዳው ከአፕሪል 1 2024 በኋላ ከ17 ተከታታይ ጨዋታዎች በሜዳው በሁሉም ውድድሮች ካደረገው ጨዋታ በመጨረሻም በኤድዊን ሃዊ ኒውካስል 2-0 ተሸንፎ የመጀመሪያው ዙር የካራባኦ ካፕ ውጤት በአሌክሳንደር ኢሳቅ እና በአንቶኒ ጎርደን በሁለቱም አጋማሾች በተቆጠሩ ግቦች አርሴናልና አርቴታ በሜዳውና በደጋፊው ለመጀመሪያ ጊዜ በዘንድሮ የውድድር ዓመት ከረጅምና ከተከታታይ ጨዋታ በኋላ ሽንፈት አስተናግዷል። ከኢንተር ሚላን ጨዋታ በኋላ በሁሉም ውድድሮች ሁለተኛ ሽንፈቱን ከረጅም ጊዜ በኋላ 12 ተከታታይ ጨዋታዎች ላይ ያለምንም ሽንፈት ተጉዘው ነው እንግዲህ በስተመጨረሻ በሜዳው የተሸነፈው። ካለፉት ደግሞ 17 የፕሪሚየር ሊግ ጨዋታዎች በኋላ አስቶን ቪላ ነው ለመጨረሻ ጊዜ አርሴናልን በሜዳው 2-0 ማሸነፍ የቻለው። በተመሳሳይ ውጤት በተመሳሳይ አጨዋወት መንገድ የሚካኤል አርቴታን ቡድን ኤድዊን ሃዊ በአንድ የውድድር ዓመት ለሁለተኛ ጊዜ ምንም ግብ ሳያስተናግድ አርሴናልን ሲያሸንፍ የኒውካስል አሰልጣኝ ሆኖ በታሪክ የመጀመሪያውና ብቸኛው ሆኖ ተመዝግቧል። በፕሪሚየር ሊጉ በኢሳክ ግብ ብቻ 1-0፣ አሁን ደግሞ በአርሴናል ሜዳ 2-0 በአሌክሳንደር ኢሳቅ እና አንቶኒ ጎርደን ግቦች ታግዞ ኒውካስል የመጀመሪያውን ዙር ኤሜሬትስ ላይ በማሸነፍ ለሁለተኛው ዙር ሰፊውን advantage ከጥሩ የጨዋታ ፕላን ጋር አጠናቋል። አርሴናል ላይ ግን መነሳት ያለባቸው በርካታ ጥያቄዎች ከወዲሁ እየተነሱ ነው። በጨዋታው ደግሞ የተመለከትነውን ጉዳይ አንስተን እንወያያለን ማለት ነው። የሰሞኑን ግን የኒውካስል ብቃት ፍጹም የተለየ፣ አስተማማኝነቱን ደግሞ ኤሜሬትስ ላይ መጥቶ ያረጋገጠ ነው። በሁሉም ውድድሮች ሰባት ተከታታይ ጨዋታ ሲያሸንፍ 20 ግብ አስቆጥሮ ሁለት ግብ ብቻ ነው ያስተናገደው። የትኛውም ተጋጣሚ ካለፉት ስድስት ጨዋታዎች በአምስቱ ከ1.0 በታች xG አስተናግዶ ነበር። ቡድኑ ማሸነፍ የሚችለው ካለፉት ሰባት ጨዋታዎች በስድስቱ ግብ አላስተናገደም። ፍጹም ጥንካሬ solid የሆነው የኤድዊን ሃዊ ኒውካስል በተደራጀና በአብዛኛውን የጨዋታ ክፍለ ጊዜ በመረጠው የአጨዋወት መንገድ ፍጹም ተቀናጅቶ የአርሴናልን የማጥቃት አቅም ገድቦ በተደራጀ በተቀናጀ ሁኔታ የመጀመሪያውን አጋማሽ በብልጫ፣ ሁለተኛውን አጋማሽ ደግሞ በመከላከልና በመልሶ ማጥቃት ውጤታማ ሆኖ ከኤሜሬትስ የመጀመሪያውን ዙር የካራባኦ ካፕ የጥሎ ማለፍ ጨዋታ ለፍጻሜ ለማለፍ በግማሽ ፍጻሜ አርሴናልን 2-0 ማሸነፍ ችሏል። ስለዚህ ቡድን quality ና ያጨዋወት መንገድ ሰፋ ባለመልኩ ከዚህ ቀደም በርካታ ፕሮግራሞችን አንስተን ስንወያይ ነበር። ነገር ግን የሚካኤል አርቴታው አርሴናል 23 ሙከራ አድርጎ ሶስቱን ብቻ ነው ኢላማቸውን የጠበቁ ሙከራ ማድረግ የቻሉት። በጨዋታው አርሴናል ከፈጠረው ስድስት ትላልቅ እድሎች ውስጥ ስድስቱም ተስተዋል። ኒውካስል ግን በጨዋታው ምንም ትላልቅ እድል አልፈጠረም። ነገር ግን ሁለት ግብ፣ ለሁለቱም ግብ መነሻ የሆነው በአርሴናል radar ውስጥ የሚገኘው ስዊድናዊው ትውልደ ኤርትራዊ፣ ዜግነቱ ደግሞ ስዊድናዊ የሆነው ኢሳቅ የመጀመሪያውን አስቆጠረ። ለሁለተኛውም ግብ መነሻ ነበር። የ quality ልዩነት፣ የአጨራረስ ልዩነት እንዲሁም ውጤትን የመግደል አቅም የተላበሰ ቡድን ኒውካስል ሆኖ አምሽቶ አርሴናል አንደኛ አባካኝ ሆኖ ሁለተኛ ደግሞ ለኒውካስሎች የሚመች አጨዋወት መምረጣቸው የኒውካስል game plan በተሳካ ሁኔታ ተጠናቋል ማለት ነው። አርቴታና ልጆቹ ዋጋ የከፈሉበት የመጀመሪያ ዙር ለሁለተኛው ዙር ብዙ አልፊና አድካሚ ጉዳዮች ይጠብቋቸዋል። ይሄን ውጤት ለመቀየር ከባድ ፈተና፣ ያውም የሜዳን advantage አሳልፎ ሰጥተው በቀጣይ ጨዋታ ከሜዳ ውጪ ያውም ሴንት ጀምስ ፓርክ ላይ እንዲሁም ትናንት ምሽቱን ጨዋታ በቅጣት ምክንያት ያልተሰለፈው ብሩኖ ጊማሬስ ሳይካተት ይህን የአማካይ ክፍል ለመብለጥ በመጀመሪያው 45 የተቸገረበት፣ በሁለተኛው 45 ደግሞ ያን የተከላካይ አጥር ለማለፍ የሚካኤል አርቴታ ቡድን እድል ለመፍጠር በምን ያክል ደረጃ ሲቸገር እንደነበረና አባካኝ ቡድን እንደሆነ የተመለከትንበት ነው። ወሳኝ pass ኦችን በማድረግ፣ key pass የምንለው በጨዋታው በማድረግ ከኦዲጋርድ በተሻለ ሁኔታ ደክላን ራይስ አምስት የተሳኩ key pass ኦችን አድርጓል። ነገር ግን ኦዴጋርድ በጨዋታው ምንም አይነት key pass አላደረገም። ትልቅ ጥያቄ የአርሴናል የ creativity አቅም ላይ የተቀናጁ፣ የተዋሃዱ፣ የተግባቡ ተጫዋቾች ሜዳ ላይ በጋራ ካልተሰለፉ የአርሴናል የፈጠራ እድገትና ግብ የማስቆጠር አቅም በዚህ ደረጃ ሊፈተን እንደሚችልም የተጋለጠበት ጨዋታ ነው። ኒውካስል እንግዲህ ለመጀመሪያ ጊዜ በሁሉም ውድድሮች ሰባት ተከታታይ ጨዋታ አሸንፎ፣ ቅድም እንደነገርኳችሁ 20 ግብ አስቆጥሮ ሁለት ግብ ብቻ አስተናግዶ፣ ያውም ባለፉት ጨዋታዎች ከሜዳ ውጭ ያሳካውን ድል ስንመለከት ኦልትራፎርድ ላይ 3-0፣ ዋይት ሃርት ሌን ላይ 2-1፣ አሁን ደግሞ ኤሜሬትስ ላይ መጥተው 2-0 አሸንፈዋል። ከሶስቱ ሀያላን የ top six ክለቦች ውስጥ መካከል ሶስቱንም ሜዳ ሄደው በማሸነፍ እንዲሁም አንድ ግብ ብቻ አስተናግዶ በድምሩ ሰባት ግብ አስቆጥሮ የኤድዊን ሀዊ ቡድን መመለሱ ምን ያክል የተቀናጀና የተደራጀ እንደሆነ እያስተዋልን ነው የምንገኘውና የተወሰኑ ሪከርዶችን እናንሳ። አርሴናል ከዚህ ጨዋታ በፊት የነበረው advantages በሁሉም ውድድሮች በኤሜሬትስ ባለፉት 19 ግንኙነቶች አንድ ጊዜ ብቻ ነው ኒውካስል ማሸነፍ የቻለው። በ2010 November ወር አንዲ ካሮል ብቸኛ ግብ አስቆጥሮ ነበር ኒውካስል ለመጨረሻ ጊዜ 2010፣ ከ15 ዓመት በፊት አርሴናልን ኤሜሬትስ ላይ ማሸነፍ የቻለው። ባለፉት 19 ጨዋታ በ16ቱ ኤሜሬትስ ላይ ተሸንፏል። በድምሩ 47 ግብ አስተናግዷል ኒውካስል። ስምንት ግብ ብቻ ነው አርሴናል ላይ ማስቆጠር የቻለው። በዚህ ደረጃ በመሃላቸው ክፍተት ነበር። አርሴናል 47 ግብ አስቆጥሮ ስምንት ግብ ብቻ ነው ያስተናገደው። ከ19ኙ 16ቱን አሸንፏል። አንዱን ተሸንፎ በሁለቱ ነበር አቻ መውጣት የቻለው። የአርሴናል የበላይነት ፍጹም ከፍ ብሎ የሚታይበት የእርስ በርስ ግንኙነት ነበር። በብዙ መልኩ በዚህ ጨዋታ አርሴናሎች ተጠብቀው ነበር። ነገር ግን በተጠበቀው ደረጃ ቡድኑ ሳይሆን ዋጋ ከፍሎ ነው መውጣት የቻለው። ነገር ግን የኒውካስል ጥንካሬ በአርሴናል የማጥቃት አቅም ተፈትኗል። ነገር ግን የአርሴናል የ quality እጥረት የኒውካስልን advantage እንዲያሰፉ ረድቷቸዋል። አንደኛ፣ የአሌክሳንደር ኢሳክ ግብ ከመቆጠሩ በፊት በመጀመሪያ የጨዋታው 20 ደቂቃ ኒውካስል ሶስት እድሎችን ፈጥሯል። አርሴናል በተመሳሳይ ሶስት ፈጥሯል። ነገር ግን ሶስቱን እድሎች ክፍት በሆነ እንቅስቃሴ ነበር ኒውካስል እድል መፍጠር የቻለው። አርሴናል በተቃራኒው ሶስቱንም እድል የፈጠረው ግን ከቆመ ኳስ ነው በመጀመሪያው 20 ደቂቃ። ይሄን የዕለቱ commentator፣ የጨዋታ አስተላላፊ ሲገልጹ ነበር። ይሄ የአርሴናል ትክክለኛው identity ነው ወይ የሚል ጥያቄ commentator ኡ እያነሳ ነበር። ነገር ግን አርሴናል ውጤታማ አልሆነም። ለምን? ከ set piece ከአርሴናል የተሻለ ረጃጅም ተጫዋቾች ያሉበት፣ ጥሩ የአየር ላይ ኳስ የማሸነፍ አቅማቸው ከፍ ያሉ እንደ ቦትማንና ዳን በርን አይነት ተከላካይ ያለው ኒውካስል ለአርሴናል የ set piece አማራጭን ክፍተት ሲፈጥሩ አልነበረም። የአየር ላይ ኳስም aerial duel ን በጨዋታው 28 ጊዜ አርሴናሎችን አሸንፏል። አርሴናል ግን ኒውካስልን ማሸነፍ የቻለው ሰባት ጊዜ ብቻ ነው። ይሄ የጨዋታውን ትልቁን ልዩነት ፍንትው አድርጎ የሚያሳይ ነው። በተለይ አርሴናል ያልተገባ ስኬታማ ያልሆነ 14 cross ኳሶችን በሁለተኛ 45 አድርጓል፣ ያልተሳካ። እነዚህ እውነታዎች ደግሞ የአርሴናል ፍላጎትና የማጥቃት ሂደት በተጠና መልኩ የመጀመሪያ 20 ደቂቃ ላይ ከ set piece ጥረት ተደረገ፣ ለውጥ ወይም ግብ ሊቆጠር አልቻለም። ነገር ግን ክፍት በሆነ እንቅስቃሴ ጋብርኤል ማርቲኔሊ በጨዋታው ለአርሴናል ከተፈጠሩ ትላልቅ እድሎች መካከል አንዱን የግቡን አግዳሚ ሰፊውን angle አግኝቶ ነገር ግን በጠባቡ አማራጭ ሞክሮ ሳይጠቀም ቀረ። ያቺ ኳስ እንግዲህ በሂደት ላይ ቆይታ ነው አላስፈላጊ foul ይኸው ተጫዋች ሰርቶ የተገኘችዋን ቅጣት በአየር ላይ ኳስ ከ set piece የተገኘ ግብ እኮ ነው አርሴናል ላይ የተቆጠረው።
አያችሁ ትልቁን ልዩነት። አርሴናል set piece ጠንካራ ከሆነ ቡድን ጋር ይሄ አጨዋወት ሊያዋጣው እንደማይችል በተደጋጋሚ ስናነሳ የነበረው ለዚህ ነው። ክፍት በሆነ እንቅስቃሴ ግን ቡድኑ እድል መፍጠር ሲፈልግ የነ ማርቲኔሊ አይነት አደጋ ክልል ውስጥ በነፃ space እድሎችን ማግኘት ይችላሉ፣ እድሎችን መፍጠር ይችላሉ። ነገር ግን የቆመ ኳስና የአየር ላይ ኳስ አርሴናል በተመሳሳይ የተቸገረበትን ጨዋታ ተመልከቱ። ኢንተር ሚላን፣ ፉላም፣ ኤቨርተን፣ አሁን ደግሞ ኒውካስል። በዘንድሮ የውድድር ዓመት ሁለት ጊዜ ነው ከኒውካስል ጋር ይሄ የአጨዋወት መንገድ አርሴናልን ምን ያክል እያዳከመው ከጊዜ ወደ ጊዜ እንደመጣ የምንመለከተው። ነገር ግን ኒውካስልን በተቻላቸው አቅም አርሴናሎች ተጭነዋል። በተለይ አርሴናል በዘንድሮ የውድድር ዓመት ከየትኛውም ተጋጣሚ በላይ ኒውካስል ላይ 3.16 xG ባለፉት ሰባት ጨዋታ ኒውካስል ካደረገው ከተጋጣሚው ጋር ከፍተኛውን xG አስመዝግቦ ነገር ግን ምንም ግብ ያላስቆጠረ ብቸኛ ቡድን። በፕሪሚየር ሊግ ክለቡ በዘንድሮ የውድድር ዓመት ከፍ ያለ xG አስመዝግቦ ነገር ግን ግብ ያላስቆጠረ ብቸኛ ቡድን ኒውካስል ካለፉት ሰባት ጨዋታዎች አምስቱን መረቡን ሳያስደፍር የወጣበት፣ ጥንካሬውን በዘላቂነት የያዘበት ውጤት ነው የተመዘገበው። ምናልባት ከዚህ ጨዋታ ጋር በተያያዘ መነሳት ያለበት ሌላው ጉዳይ በኒውካስል በኩል የቋሚነት እድል ከሚሰጣቸው ትላልቅ ተከላካዮች መካከል አንዱ ፋቢያን ሼር ነው። አልተሰለፈም። የቡድኑ ወሳኝ ተጫዋችና አምበል ብሩኖ ጊመሬስ አልተሰለፈም። እነዚህ ሁለት ወሳኝ የመከላከል አቅማቸው ከፍ ያሉ ተጫዋቾች ሳይሰለፉ አርሴናል እድሉን መጠቀም አልቻለም። የመጨረሻ ግን 15 ደቂቃ የኒውካስል 5-5-0 አጨዋወት፣ ይሄ የ low block system ን ለመስበር የአርሴናል ተጫዋቾች ያደረጉት ጥረት በየትኛውም መንገድ ክፍተት ሳይፈጥር፣ ምቾት ሳይፈጥር ቡድኑን ተጋላጭ አድርጎ በዚህ ደረጃ አርሴናሎች ሲቸገሩ ስናይ ሚካኤል አርቴታ መጨረሻ አካባቢ የወሰደው የተጫዋቾች ለውጥ የተወሰኑ እድሎችን ለመፍጠርና በተለይ በአንደኛው መስመር ሳካ ያለ ይመስል እነዛ ከተከላካይ ጀርባ በጆርጂኒዮ አማካኝነት የሚጣሉ ኳሶች በሀቨርትና በጆርጂኒዮ መካከል ጥሩ መግባባት እየተፈጠረ ነገር ግን የአጨራረስ quality ወይም ውጤቱን የመግደል አቅም በአርሴናል የፊት መስመር አማራጭ በኩል ፍጹም ወርዶ ነው የታየው። የሀቨርት አጋጣሚ፣ የማርቲኔሊ በተደጋጋሚ ያገኙት ወደ ግብ የመቀየር rate ኣቸው ወርዶ በታየበት የምሽቱ ጨዋታ ነው። እንግዲህ እነዚህ ተጫዋቾች የተገደበ የማጥቃት አቅምን ነው ያሳዩት። ነገር ግን ከዚህ ጋር በተያያዘ አንድ ሀሳብ ማንሳት ያለብን ይመስለኝ የቲዮ ዋልኮት ከጨዋታው በኋላ በስካይ ስፖርት የሰጠው አስተያየት ነበር። ተጫዋቹ ስለ ቀድሞ ክለቡ፣ ስለተጫወተበት ክለብ አርሴናል በ set piece ገፋ ብሎ ዋንጫዎችን ለማሸነፍ እንደማይችል አስምሮበት የተናገረው እና free flow football ን እንደ ቀድሞ የማይከተል ከሆነ፣ ይሄ ቡድን በአማራጭነት ወስኖ መርጦ በቀጥታ set piece ን target ካደረገ ይሄ ቡድን በፕሪሚየር ሊጉ ኒውካስል የተደራጀበትን የ set piece ጥንካሬ ሌሎች ክለቦች እየተደራጁ መጥተው አርሴናልን ከውጤት rhythm ውጭ ያደርጋሉ። ይሄ መንገድ ሚካኤል አርቴታን ሊያዛልቀው እንደማይችል ስሜት በተሞላው መልኩ ዋልኮት በጣም በንዴት ከጨዋታው በኋላ ሲገልጽ ነበር። ሃሪ ሬድናፕ፣ ጂሚ ሬድናፕ በተመሳሳይ የቀድሞ የሊቨርፑል፣ የቀድሞ የቶትናም አሰልጣኝ፣ የሊቨርፑል ተጫዋች የነበረው የሃሪ ሬድናፕ እና ጂሚ ሬድናፕ በተመሳሳይ ከስቱዲዮና ከስቴዲየም ሆነው ጨዋታውን ሲያስተላልፉ አርሴናል ስላለፈው ሳምንት የብራይተን ውጤትና ብራይተን የአርሴናልን set piece ለመከላከል በቁጥር በዛ ብለው አርሴናል የቆሙ ኳሶችን ሲያገኝ ወይም ኮርና ሲያገኝ ወደ አርሴናል የመጫወቻ ክልል ሶስት የብራይተን ተጫዋቾች እንደ ማጥቃት ሲሄዱ አርሴናሎች በቁጥር ተጋጣሚ box ውስጥ የሚበዙትን ይቀንሱና እነዛን ተጫዋቾች mark ለማድረግ ወደኋላ ያፈገፍጋሉ። እንዲህ አይነት የታክቲክ ሽግሽግ ተጋጣሚ ይዞ ይቀርባል።
ከአርሴናል ተጫዋቾች ደግሞ በቁመት ረዘም ያሉ፣ በአካል ብቃት ፈርጠም ያሉ ደግሞ እንደ ኒውካስል ተጫዋቾች በ set piece ግብ ሊያስተናግዱ አይችሉም። ጥንካሬያቸው ከፍ ያለ ነው። ስለዚህ አርሴናል በዚህ መንገድ እድል ለመፍጠር የሚጥርበትን ሂደት ወደ ክፍት የሆነ እንቅስቃሴ ማምጣት አለበት ብሎ በከፍተኛ ሁኔታ ቲዮ ዋልኮት፣ እነ ጂሚ ሬድናፕ፣ ሃሪ ሬድናፕ ሲተቹ ነበር። እና የአርሴናልን የማጥቃት ስትራቴጂ ወይም ግብን ለማስቆጠር የሚመርጥበትን መንገድ በዚህ ደረጃ ሲተቹ ነበር። ለዛ ነው 23 ሙከራ አድርጎ ሶስት ብቻ ኢላማቸውን የጠበቁ ሙከራዎችን ማድረግ የቻለው። በተቃራኒ የኒውካስል ሁለቱ center back ኦች ዳን በርንና ቦትማን ስምንት ኳሶችን block ማድረግ ችለዋል። ሁለቱ block ኦች የሚያስገርመው ግን ከግብ ጠባቂው ጀርባ ሆኖ ነው ቦትማን ማድረግ የቻለው። እንዲህ አይነት ጥብቅ የመከላከል 6 yard ውስጥ ከፍተኛ ቁጥር ያለውን ተጠቅጥቆ በተደራጀ ሁኔታ የመከላከል ስትራቴጂ ኤድዊን ሀዊ ስለሚከተል አርሴናል አንደኛ ከ area ውጪ ጠንካራ ምቶችን፣ ጥሩ ጥሩ shot ኦችን ሞክሮ እንኳን ቡድኑ ለማስከፈት የሚጥር ሳይሆን የግድ box ውስጥ ገብቶ እድልን መፍጠር የሚፈልግ ነው። ይሄ በአንዳንድ ጨዋታዎች በተደጋጋሚ እያየን ነው ቡድኑ ዋጋ ሲያስከፍል፣ በተለይ low block box ውስጥ ተጠቅጥቆ የሚሰሩ ተከላካይ ክፍልን ለማስከፈት የሚቸገር ቡድን ሆኗል አርሴናል በስተመጨረሻና የኒውካስል ጥንካሬ ግን ሊደነቅ ይገባል። እንዲህ አይነት አደረጃጀትና የተቀናጀ well organized እያሉ commentator ኦች በየ15 ደቂቃ የኒውካስልን የመከላከል ስትራቴጂ ሲያደንቁ ነበር። ነገር ግን ስለ ተፈላጊው አጥቂ፣ አሁን የፕሪሚየር ሊጉ ምርጡ አጥቂ እየሆነ ነው። በ15 ጨዋታ በሁሉም ውድድሮች 14 ግብ አስቆጥሯል። ከዘጠኝ ዘጠኝ ያለፉትን ጨዋታዎች አስቆጥሯል። በኦልትራፎርድ፣ በዋይት ሃርት ሌን፣ አሁን ደግሞ በኤሚሬትስ ማስቆጠር ችሏል። ስለ አሌክሳንደር ኢሳቅ ማውራት ያለብን ወቅት ነው። በርካታ ስራዎችን እንሰራለን። ለምን አርሴናል በዚህ ደረጃ እንደፈለገው አንደኛ ለደጋፊ፣ ለክለቡ ቦርድ፣ ለራሱ ለሚካኤል አርቴታ የዚህ ተጫዋች quality በደንብ የታየበት ነው። ነገር ግን አንድ ሀሳብ ለማንሳት በበኩሌ የተመለከትኩት የአርሴናል ተጫዋቾች ይሄን አደጋ በመፍጠር የሚታወቀውን፣ ከጨዋታ በፊት ብዙ ሲባልለት የነበረውን አጥቂ በዚህ ደረጃ ነው ወይ mark ማድረግ የነበረባቸው? ትልቁ ጥያቄ የሳሳ የመከላከል ስትራቴጂ ነው አርሴናል ለሁለቱም ግብ ዋጋ ያስከፈለው። የመጀመሪያውን ግብ ተመልከቱ። ዱብራካ መጥቶ ነው 37ኛ ደቂቃ ላይ ያን ኳስ ወደ አርሴናል የሜዳ ክልል ያሻገረው። ነገር ግን በአንድ ለአንድ ግንኙነት አርሴናል የአየር ላይ ኳስ ጠንካራ ነው በሚባል position ላይ ቆሞ ቦትማን ሲጨርፍ ማርፊን የያዘው ተጫዋች የነበረው የሳሳ የ marking strategy በዛ ላይ track አድርጎ ከኋላ ሲመጣ ኢሳቅን ማንም mark አላደረገውም። ባይሆን ስለ ኦፍሳይድ የመስራት የአደጋ ክልልም በኦፍሳይድ የማጠር ቀጥ ብሎ የአርሴናል ተከላካዮች ቆመዋል። ከመሀላቸው ነጥሮ ወጥቶ ነው penetrate አድርጎ ማርፊ control ያደረገውን አይሳክ የተደገፈው። የመከላከሉ ጉዳይ ራሱ ከፍተኛ ጥያቄ የሚያስነሳ ነው። ቡድኑ እንዴት ነው በዚህ ደረጃ በሳሳ ስትራቴጂ ያውም የፕሪሚየር ሊጉ አስጊውን አጥቂ mark የሚያደርጉት? በሁለተኛው ግብ ላይ box ውስጥ ምቹ እንቅስቃሴና space አላገኘም። ኳሱን ለማስጣል ኢሳክ control ከሚያደርገው ይልቅ የአርሴናል ተከላካዮች ኳሱን የማስጣል አቅም ነበራቸው፣ በደንብ ቢጫኑ። በተመሳሳይ የሳሳ የመከላከል ስትራቴጂ ወይም መንገድ ተከትለው አሁንም ኢሳክ ሙከራ እስከሚያደርግ ድረስ የ timing shift ሰጥቶት ነው ተጫዋቹ ወደ ግብ መሞከር የቻለው። ራያ የመለሰውን ኳስ አንቶኒ ጎርደን የተደገፈው። ጎርደን ከኋላው መጥቶ እስከሚያገባ ድረስ ራሱ የቲምበር የ marking ክፍተት ሌላ ጥያቄ ነው። ሶስቱም ተከላካዮች ጋብርኤልም፣ ሳሊባም፣ ቲምበርም እንዲሁም ወጣቷ ልጅ ሉዊስ ኬሊ ወጣ ብሎ ኳስ ለመቀበልም ይጥራል። ሶስቱ ተከላካዮች ዋጋ የሚያስከፍል የተከላካይ መንገድ ሲከተሉ ነበር። ብዙም organized የነበረው የቀድሞ የአርሴናል የተከላካይ ክፍል ሁለቱ ተከላካዮች የመናበብ አቅማቸው በተደጋጋሚ ስህተት፣ በተለይ ይሄ line breaking pass ላይ ጆሊንተን በቀላሉ የአርሴናል አማካዮችን እንዲያልፍ የአርሴናል ተከላካይ ተጋላጭ ያደርግ ነበር በሚያደርገው pass። ለዛ እኮ ነው በጨዋታው ኦዴጋርድ እዚህ ግባ ማይባል ትላልቅ ተጽዕኖ መፍጠር ሳይችል ቀርቶ ጨዋታው የተጠናቀቀው። አርሴናል ከኋላ መስመር ለአማካዩ የሚሰጠው ሽፋን አንደኛ አማካዩን ቀርቦ ኳስ ስለተቀበለ ወይም pass ስላደረገ አይደለም። Space ኦችን ዘግተው የተጋጣሚ ተጫዋቾች ኳስን እንዳይቀበሉ ቀደም ብሎ በንቃት ከተከላካይ ከአጥቂው ጀርባ ሆነው ከ pass ኡ በፊት የአጥቂውን timing ማሳት ወይም ቀደም ብሎ በ tackle ኳሷን መንጠቅ የ marking ና ጫና የሚፈጥሩበት መንገድ። አርሴናል በነገራችን ላይ የ pressing resistance ኡ በዚህ ጨዋታ በጣም የወረደ ነው። የኒውካስል ከራሳቸው build up በ90 ደቂቃ 27 ጊዜ በ build up ወጥተዋል ኒውካስል። በዘንድሮ የውድድር ዓመት በሚያስደንቅ ሁኔታ ኒውካስል በየትኛውም ስቴዲየም 27 ጊዜ በ build up ወጥቶ አያውቅም። ከፍተኛ ቁጥር ያለውን ኳስን መስርቶ የመጀመር ቁጥር ያስመዘገበው ባለፈው ሳምንት ዋይት ሃርት ሌን ነው፣ 19። ኒውካስል የሚታወቀው በረጃጅም ኳሶች ከዱብራካም ሆነ ከሚሻል ፖፕም ሆነ ወደ ዳርና ዳር የሚጣሉ፣ ጆሊንተን ወደ አንደኛው የሜዳ ክፍል ዘንበል ብሎ በአየር ላይ ኳስ የሚጨርፈውና ቶናሊ ወጣ ብሎ ተቀብሎ በድጋሚ አደራጅቶ ተጋጣሚ area ውስጥ ጫና ለመፍጠር ነው። አርሴናል ምን ያክል pressing resistance ኡ እንደወረደ የሚያሳይ ነው። አንደኛ ለዚህ ደግሞ መነሻ የሚሆነው የፊት መስመር ተጫዋቹ ካይ ሃቨርትዝ ነው። ተጽዕኖ ወርዶ በተመሳሳይ ትሮሳርድ፣ እንደውም በተሻለ ሁኔታ ማርቲኔሊ ከፊት ተጫዋቾች የፕሬስ አቅሙ ከፍ ይላል በዚህ ጨዋታ ልዩነት ባይፈጥርም። ታዲያ የአርሴናል የመከላከል ስትራቴጂ ከ pressing ጀምሮ ወርዶ በታየበት፣ በተቃራኒ በማጥቃቱ በኩል ጠንካራ እድሎችን መፍጠር ሳይችል በተደጋጋሚ ወደ ኒውካስል የመጫወቻ box ውስጥ ረጃጅም ኳስ ስለጣለ ብቻ ጫናን ፈጥሯል። ግን ጫናን የፈጠረበት መንገድ ለኒውካስል ተጫዋቾች የሚፈልጉት አጨዋወት ነው። አጭር ንክኪ አይደለም፣ ረጃጅም pass ነው። ያ ደግሞ ኒውካስል የተደራጀበት form ነው። ኒውካስሎች ማሸነፍ የከበዳቸው ክለቦችን እስቲ በደንብ ወደኋላ መለስ ብላችሁ ተመልከቱ። ቶትና ይቅርታ፣ ብራይተንን። ብራይተን በጨዋታው ፈጣን transition እያደረገ እነዚህ አካል ብቃት ላይ መሰረት ያደረጉ ቡድኑ ስብስብን በአጭር ንክኪ እየበተነ ነው በዳኒ ዌልቤክ ግብ ሴንት ጀምስ ፓርክ ላይ ማሸነፍ የቻለው። የተጫዋቾች ስህተት ዋጋ ቢያስከፍልም ሊቨርፑል ከመመራት ተነስቶ advantage የወሰደው በአጭር ንክኪ ነው። አርሴናል ግን ከራሱም አጨዋወት ጋር በማይሄድ መልኩ ረጃጅም cross ኦች ወደ ኒውካስል የመጫወቻ box ውስጥ ወደ ውጤት ለመቀየር እንኳን በኤክስጂ 0.87 ነው። ይሄ ደግሞ የወረደ ግራፍ ነው እና አርሴናል የመረጠበት አጨዋወት መንገድ ለማጥቃት ለኒውካስል ምቹ ሆኖ በመከላከል በኩል የሳሳ የመከላከል ሂደት መከተላቸው ለአሌክሳንደር ኢሳቅ አይነት በአጨራረሱ፣ ግብን በማነፍነፍ፣ እይታው፣ timing ኡ፣ ክፍተት አይቶ የሚሮጥበት፣ penetrate አድርጎ በሁለቱ መሃል እየሮጠ የፈተነበት፣ አልፎም አንዳንድ እድሎችን ራሱ ሲፈጥር ነበር። በጨዋታው ሶስት እድል ፈጥሯል። በተሳካ ሁኔታ የተጠናቀቀ ማለት ነው እና ኢሳቅ የጨዋታው ልዩነት ነበር። ጎርደንም ተጽዕኖ ከፍ ብሎ ነበር። ኒውካስሎች የመጀመሪያውን ዙር በኤሚሬትስ ከ19 ጨዋታ በኋላ አርሴናልን በማሸነፍ advantage ኣቸውን አስፍተው ለሁለተኛው ዙር ምቾት ያለውን ውጤት ይዘው ተመልሰዋል። ለሚካኤል አርቴታ ግን ከሜዳ ውጭ ያለው የሚዲያ ጫና እንዲሁም በቡድኑ ላይ በ5 ዓመት አንድ FA Cup 700 ሚሊዮን ፓውንድ በላይ አውጥቶ አሁንም ለዚህ አሰልጣኝ ጊዜ መስጠት ተገቢ ነው ወይ የሚሉ post ኦች በኤክስ ገጽ በዝተዋል። ይሄ ቡድን ጫናው እየበዛ ነው። የአሸናፊነት ስነልቦናው እንደ ቀድሞ አይደለም። ከመመራት ተነስቶ የሚያሸንፍበት፣ ውጤት የሚቀይርበት፣ በተለይ አርሴናል ሲበለጥ game ኡን turn አድርጎ የውጤት shift ኦችን ማምጣት የሚችልበትን ብቃት እያጣ መጥቷል። አንዳንድ የ technical ተጫዋቾቹ ጉድለት በተለይ የነ ንዋኔሪ የነሳካ ቢኖሩ የሚፈጥሩት የራሳቸው ጥረት ይኖራል። ግን እነ ኦዴጋርድ እነዚህ ተጫዋቾች ከሌሉ ልዩነት መፍጠር ለምን አይችሉም? ሀቨርት ከህመም እንደመጣ በደንብ ያሳውቃል። ወይ ሙሉ በሙሉ fit አይደለም፣ ወይም ተጫዋቹ ይሄ የዘንድሮ የውድድር ዓመት በምቾት እያገለገለ አይደለም። ግብ ላይ ይሳተፍ፣ 12 ግቦችን ያስቆጥር እንጂ ተጫዋቹ የአምናው አይነት energy ና የ pressing አቅም አሁን ላይ ለአርሴናል እየሰጠ አይደለም እና ቡድኑ በርካታ ክፍተቶች እየታዩ ነው። በቀጣይ እንግዲህ እሁድ ከማንቸስተር ዩናይትድ ጋር ኤሜሬትስ የኤፍኤ ካፕ የጥሎ ማለፍ ጨዋታ ያደርጋል። ኒውካስል በተረጋጋ ሁኔታ የመጀመሪያውን ዙር በድል አጠናቋል። ከእናንተ ጋር ቆይታ ያደረግኩት ሚናድ አብዲ ነበርኩ። Like፣ share፣ subscribe ማድረጋችሁ እንዳትረሱ። ከሀገር ውጭ ያላችሁ ደግሞ በ super sticker እና በ super chat ድጋፍ አድርጉ። ከዚህ ፕሮግራም በመቀጠል ዛሬ የሚደረገውን የቶትናምና ሊቨርፑልን ዋይት ሃርት ሌን እንዲሁም የወጣቶቹ ተጫዋቾች ለሽያጭ መውጣት አሌሃንድሮ ጋርናቾ እና ኮቢ ማይኑ፣ በተጨማሪ ማርከስ ራሽፎርድ፣ ኡመር ማርሙሽ ሲቲ ደጅ ላይ ቆሟል። አርሴናል፣ ሊቨርፑል ቆሞ እያዩ ኢንትራ ፍራንክፈርቶች ከሲቲ ጋር ይፋዊ ድርድር ጀምሯል። 50 ሚሊዮን ፓውንድ፣ 60 ሚሊዮን ዩሮ አካባቢ ሲቲዎች ለመክፈል ዝግጁ ሆነዋል። ፍራንክፈርትም በቀጣይ ቀናት ይህን ጥያቄ ይቀበላል ተብሎ ይጠበቃል። ሲቲ ሁለት ተከታታይ ጨዋታ ካሸነፈ በኋላ ቡድኑ ወዲያ ወደ ማደስ ገብቷል። ሌሎች ተጫዋቾችንም ለማስፈረም ከወዲሁ እየሰሩ ነው። በዚህ ዙሪያ ሶስት ፕሮግራሞች ይዘንላችሁ እንመጣለን። Like ማድረጋችሁ እንዳትረሱ። በቀጣይ በሌሎች ፕሮግራሞች እስከምንገናኝ ድረስ ሰላም ቆዩ።